ከዝርፊያ፣ ከኢሞራላዊነትና ከደም አፍሳሽነት የዘለለ ትልም የሌለው የሽብርተኛው የትህነግ ቡድን ሀገርን ለማተራመስ በንጹሐን ደምና እንባ ከበሮ ለመደለቅ ቀን እየቆጠረ ረክሰው አርካሾቹን ማሰማራቱን ተያይዞታል። ከዚህ ቀደም በገባባቸው አካባቢዎች ከፈጸማቸው ተቋማትን የማውደምና የዝርፊያ ተግባራት በላይ በየጓዳው በየጫካው ከሕፃን እስከ አዛውንት ወንድ ሆነ ሴት ሳይቀር በአሰቃቂ ሁኔታ እየደፈሩ በረከሰ ማንነታቸው የስሜታቸው መጫወቻ ያደረጋቸው ንጹሐን ዜጎች ብዙ ናቸው። አዲስ ሚዲያ ኔትወርክ በወቅቱ ባደመጣቸው ታሪኮች ስሟ እንዲጠቀስ ያልፈለገችው የዋድላ ነዋሪ በትዳር ከተጋመደችው ባለቤቷ ጋር ልጅ ወልዶ ለመሳም ለዓመታት ፈጣሪያቸውን ሲማጸኑና በስለት ሲለምኑ ቆይተው ጸሎታቸው ተሰምቶ ለመውለድ በተቃረበችበት ወቅት ሽብርተኛ ቡድኑ ወደሚኖሩበት አካባቢ በመግባት የፈጸመውን ግፍ እንዲህ ነግራናለች።
ነሐሴ 16 ገቡ። እዛም እኔ ያለሁበት እየተታኮሱ ነው የገቡት። ነሐሴ 17 ጠዋት ላይ ነው መጡ ቤት። ሶስት ሆነው መጥተው እንጀራ ስጡን አሉን። ከዛ የባለቤቴ ማዘሩ መስጠት አልቻለችም፣ እየተንቀጠቀጠ እየተኮሱብን ነበር የመጡትም። ሲመጡ ዝም ብሎ እየተኮሱ ነው እና እነዛ የእንጀራውን ብቻ ወስደው ሄዱ። ሁለተኛ መጥተው አሁንም ሶስት ሆነው ነው የመጡት እንጀራ አሉን። እዛ እንጀራውን ሲያዩት ሞሰው ባዶ ነው። የ9 ወር ነፍሰ ጡር ነኝ። ይህ ሁላ ሲሆን ያው ቀኔ ደርሷል። መቼ ቀን ብቻ ነው የምጠብቀው ለመውለድ ቀናቶችን ነው እየጠበቅኩ የነበረው። ከዛ በዚህ በየትኛው ልተኩሰው፣ እዚህ ላይ መሀል ላይ ይሻልሻል ወይስ በማህፀን የሚያመጣና በየትኛው ይሻልሻል ይለኛል። ከዛ እንደዛ የሆነ በቃ ሰውነቴ በጣም ምንም አይሰራም ነበረ፣ እየተንቀጠቀጥኩ ነበረ። ከዛ እንደዚህ ያደርግና በዚህ ይተኩሰዋል ወደ መሬት ማለት ነው። ከዛ በዚህ ይሻላል በዚህ ይልና ደግሞ በዚህ በየት እንደሚተኩሰው አታውቅም። ቶሎ ቶሎ ይተኩስብኛል። ከዛ እንደዛ እያደረገ ቆይቶ ተኩሱን ሲሰማ ባለቤቴ እንትን ነበረ አካባቢው ነበረ፣ ሩጦ መጣ። ሲመጣ እንደዛ እያደረጉኝ ነው። ከዛ ሊማታም ወደ እነሱ ታገለ። ሩጦ አንዱ ይዞ ፊት ለፊቴ ላይ ምሰሶ ላይ አሰሩት። አሰሩና እሱን ያው በቦክስ ምናምን ደበደቡ። በአፍንጫውም በአፉም ደም እየፈሰሰ ነው። ከዛ መጨረሻ ላይ እሱም ይሰድባቸው ነበር። እንደዛ ሲሆን ይለምናቸውም ነበር። ተውልኝ በቃ እኔን ግደሉ እሷን ትታችሁ እያለ ይለምናል። እዛ በስተመጨረሻ ላይ ልብሱን አንድኛው አወለቀና ላይ ላይ ሽንቱን እየሸና ለሷ ያሳየዋል ማለት ነው። ከዛ እኔን ወደ ሌላ እንትን ውስጥ ሲገባ ራሴን ሳትኩኝ። ከዛ ውጭ በቃ እንደዛ እየተራረፉን ሲያደርጉ ምን ሲሉ አይታወቀኝም።
ለመወለድ ቀናት የቀሩትን ጽንስ በሆዷ እንደያዘች በባሏና በአማቿ ፊት ደም እየፈሰሳት ራሷን እስክትስት የአውሬዎቹ ጭካኔ ገፈት ቀማሽ የሆነችው እችው ሴት ከቀናት በኋላ ስትነቃ በስለት የተገኘውን ልጇንም እዛው ገድለውባት እንደሄዱ ተናግራለች።
ልጄን ገለው በቃ ወደው እነሱ እንደዛ እያደረጉኝ እያለ ምጥ መጣ። ልጄ እንዴት እንደተወለደ እንዴት እንደገደሉትም ባይኔም አላየውም። ያ ሁላ ስሜትም የለኝም። በሁለተኛው ቀን ነው እኔ ስነቃ ሀፌ እንጀራ አስቀምጠውልኝ ሩጬ ማለት ልቤም አይኔም ሁለ ነገሬም የነበረው እኔ ልጄ ጋር ነበረ። በፊትም እንደ ጦሩ ሲመጣ ለህይወቴም አላሰብኩም ወይንም ለሌላ ቤተሰቤም አላሰብኩም። በቃ ልጄ እንዴት አድርጌ ነው ማድነው ምናምን እያልኩ ነበር የማስበው። ከዛ ግን ልጄንም እንደዛ አድርገው ስነቃ ሆዴን ስዳስስ ባዶ ነኝ።
ሌላኛዋም የዚሁ የሽብር ቡድን አውራዊ ተግባር ገፈት ቀማሽ ለዝርፊያ ቤቷን በሚበረብሩበት ወቅት የታላቁ ህዳሴ ግድብ ቦንድ በማግኘታቸው የካድሬ ሚስት ነሽ በሚል አሰቃቂ ግፍ እንዳደረሱባት ነው ለአዲስ ሚዲያ ኔትወርክ በወቅቱ የገለጸችው።
ገባና ሻንጣውን ብትንትን ትን አረጉትና ለአባይ ግድብ ቦንድ የገዛውበት ደረሰኝ ነበረ። ከዛ እሱን አገኙ ተሎ ብሎ ማለት ነው። ከምንም እሱን ሲያገኙ አንቺማ ከፍተኛ የአብይ ተላላኪና እንትንሽ ለመከላከያም ብዙ ድጋፍ እያደረግሽ ኖረሻል ምናምን በማለት ጀመሩ። ሶስት ነበሩ። ገፈተረና ወደዛ እንትን አሉኝ። ከዛ እጄን አሰረኝ አንደኛው እጄን አሰረኝና አንደኛው ደግሞ በቃ ከፍተኛ የሆነ እንትን አደረሱብኝ ማለት ነው። ከዛም በኋላ ራሴን አላቅም። በሰዓቱ ያንን ሁሉ ነገር ሲያደርጉ ህጻናት ፊት ተመልከት እንግዲህ የ7 አመት እና የ8 አመት ልጆች ነበሩ እና ከፍተኛ የሆነ ያንን መሳሪያ ሲደቅንብኝ እዚህ ላይ እጄ ላይ በጩቤም ወግተውኛል። ከዛ ያንን ሁሉ ነገር ሲያደርጉ እነዛ ልጆች በጣም በቃ ይብረከረኩ ነበረ።
በሌላም በኩል በአንድ ጎኗ የ3 ዓመት ህጻን ልጇን በሌላ ጎኗ የ7 ዓመት ልጇን እንደያዘች በእነዚህ ከሰው ያልተፈጠሩ የሚመስሉ አረመኔዎች በአሰቃቂ ሁኔታ መደፈሯን የምትገልጸው የልጆች እናት ይህ አልበቃ ብሎ ልጇን በስለት እሷንም በመሳሪያ ፍንጣሪ ዓይኗን እስከ ማጣት የማይሽር ጠባሳ አስቀምጠውባት እንዳለፉ ትገልጻለች።
6 ሰዓት እነሱ ተቆጣጠሩት። እዛው እነሱ ተተቆጣጠሩ ወዲያ ባልተቤቴ ለአጋጣሚ ወጣ ብሎ ነበር። የ3 አመት ልጅ እንዲያቀፍኩኝ የ7 አመቲቱ በጎኔ እንዲሆን ጥቃት ደረሰብኝ። ሁለቱ ነው መጥተው አንደኛው ደጃፉ ቆመ፣ አንደኛው ገባ። እዛ ጥቃት አደረሰብኝ። ልጄን የወረወራትን አንስቼ እያለቀስኩ ባልተቤት የመጣ እንግዲህ ወደ ቤተሰብ ወዲያ ማዶ ናቸው ቤተሰቦች ዘይዴ ብልቅ በቆላው ደግሞ አዲያሬን አጥቅም ውጭ ያደረጉኝ ጨርሰው ያሁኑ ይበቃኛል አልኩት። አዛ ፋፍላፋ ይዞ ይሄድ በመርከን በስም በተለምዶ ጥሪው መርከን ይባላል። መርከን ጊዮርጊስ እዛ ላይ የኛ ወዲያ ማዶ እነሱ ወዲህ ማዶ የተታኮሰ በመሀላቸው ተሄድ ይህን ተመተው እዛ ጀምሬ አዎ በከባድ መሳሪያ የእነሱ ፍንጣሪ መታኝ። የ7 አመቲቱ ሴቲቱ እዚህ ላይ ቆስላ የቀኝ እጇን እኔም ቀኝ ዓይኔን አጣሁኝ። እዛ ጀምሬ
ይህ ሁሉ ግፍና በደል አላጠግብ አላረካ ያለው የሽብር ቡድን አሁንም ይህንኑ የጥፋትና ርኩሰት ዓላማውን አንግቦ በተለያየ አቅጣጫ ዘመቻ መጀመሩ ይታወቃል። ከዚህ ሁሉ በስተጀርባ ያላቸውን የዘር ማጥፋት ዓላማም በዛቻ ሲገልጹላቸው እንደነበርም ነው በግፍ ያሰቃዩቸው ሴቶች የነገሩን።
አማራ መጥፋት አለበት፣ የእኛ ልጅ ነው መውለድ ያለባችሁ እንደዚህ ብለው ማለት ነው። በሚቀጥለው ወንዶቻችሁን እንገላለን፣ እናንተ ሚስት እናደርጋለን። እስከዚህ ድረስ ነው ያሉኝ እኔን ማለት ነው። እናንተን እናገባቸዋለን፣ እነሱን እንገላቸዋለን።